ዛሬ የምንመለከተው በጣም ጠቃሚ ነው በሚል ሀሳብ ላይ ነው። ሁላችንም እንደምናውቀው ወደዚህ ምድር ትልቅ ነገር ልንፈጥር፣ ማህበረሰባችንን ልንጠቅም፣ ከኛ ያለፈ ነገር ልናደርግ ወደዚህ ምድር መጥተናል። ይሄን ሁላችንም እናውቀዋለን። ግን አንዳንድ ጊዜ ከዚህ እውነት በተቃረነ መልኩ ምንም እንደማንጠቅም ወይም ደግሞ ለውጥ ማምጣት እንደማንችል፣ በጣም አናሳ እንደሆንን፣ ተራ እንደሆንን እንዲሰማን የሚያደርግ አንዳንድ ሁኔታዎች ሊኖሩ ይችላሉ። ይሄ በጣም ልንኖርበት ከተገባው እውነት በጣም የተቃረነና ውሸት የሆነ ነው ማለት ነው። ምክንያቱም የሰው ልጅ በራሱ ሰው በመሆናችንና ውስጣችን ያለው ነገር በጣም ትልቅ ነገር መፍጠር የሚችል፣ በጣም ህይወታችንን የኛም ብቻ ሳይሆን የሌሎቹንም ከኛ ባለፈ ለውጥ መፍጠር የሚችል ትልቅ ማንነት ይዘን የተወለድን። ዛሬ ላይ የለኝም ብላችሁ የምታስቡት ምንድን ነው? ገንዘብ ነው? ቤት ነው? መኪና ነው? እኚህ የለኝም ብላችሁ የምታስቡት አብዛኞቹ ነገር የተፈጠሩት በሰው ነው። ስለዚህ እናንተ ደግሞ ያ የከበራችሁ ትልቅ human being የሚባል ፍጡሮች ናችሁ ማለት ነው። ስለዚህ የለኝም ከምትሉት ነገሮች የበለጣችሁ ናችሁ። እነዛ የለኝም የምትሏቸው ከእናንተ ያነሱ እንጂ ከእናንተ የበለጡ ነገሮች አይደሉም ማለት ነው። ስለዚህ በጣም የከበረ ማንነታችን ለዛ መንቃት አለብን። ሁኔታ የሚነግራችሁ ነገር ሌላ ሊሆን ይችላል። የቤተሰባችሁ status፣ የእናንተ የትምህርት ደረጃ፣ ያላችሁ በ society ውስጥ ያለው የ position ኣችሁ፣ ስልጣናችሁ፣ የተለያየ ነገራችሁ ተራ እንደሆናችሁ ሊነግር ይችላል። ግን ይሄ በጣም ውሸት ነው ማለት ነው። ለምሳሌ በጣም በምናውቀው ምሳሌ በመጽሐፍ ቅዱስ ውስጥ ዳዊትን እንመልከት። ዳዊት በጣም በቤተሰቦቹ ታናሽ የሆነ፣ እረኛ የሆነ፣ even ሳሙኤል መጥቶት ሊቀባው ሲል ራሱ አባቱ አብሮ እንኳን እንዲሰለፍ ያልጠራው ሰው ማለት ነው። ለመሰለፍ እንኳን ያልተጠራ አይነት ሰው ነበረ። በጣም የተናቀ እረኛ የተባለ ሰው ነበረ። ግን ዳዊት እውነትም እረኛ ነበር እንዴ? በጊዜው እረኛ ነበር። ግን ውስጡ ምን አይነት ማንነት ነበር? የንግስና ማንነት ነበር። ትልቅ የመሆን፣ አገርን የመምራት ማንነት ነበር። ከዚህም በተጨማሪ ደግሞ በእግዚአብሔር የሚወደድ ትልቅ ልብ ነበረው ማለት ነው። ስለዚህ ዳዊት ሁኔታውን አይደለም ማለት ነው። ያ የሚያልፍበት እረኛ የነበረው፣ ያ ታናሽ ተብሎ የነበረው የህይወቱ መስመር የሚያልፍበት ትንሽ የህይወት ጉዞ ነበረች ማለት ነው። ትክክለኛ ማንነቱ ግን ውስጡ ያለ ንግስና ነበር ማለት ነው። ስለዚህ ዛሬም እናንተ ውስጥ ያለው ማንነት ምንድን ነው? በሁኔታ እየታሰራችሁ ነው? በዙሪያችሁ ባለው ድምፅ፣ በትምህርታችሁ background፣ በገንዘባችሁ፣ በስራችሁ፣ በቤተሰባችሁ፣ በምትኖሩበት መኖሪያ ቦታ፣ በእንደዚህ በእንደዚህ ነገሮች ራሳችንን refer እያደረግን መውረድ የለብንም። ምክንያቱም ከዛ ያለፈ ትልቅ ማንነት ውስጣችን ስላለ ማለት ነው። አንዳንዶች ሰዎች ደግሞ እኔ ትንሽነት አይሰማኝም፣ እኔ በጣም የተሳካልኝ ሰው ነኝ፣ በገንዘብም በትምህርትም በሁሉም ነገር ተሳክቶልኛል፣ የተራነት ስሜት አይሰማኝም የምትሉ ደግሞ achieve ያደረጋችኋቸው ትልልቅ ነገሮች ሊኖሩ ይችላሉ። በትምህርት ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በጣም ትልቅ position ሊኖራችሁ ይችላል፣ ስልጣን ሊኖራችሁ ይችላል። ግን ይሄ ሁሉ ሲደመር እናንተ ልትሆኑበት ከሚገባው ወይም ልትገልጡት ካላችሁ አቅም ጋር ሲደመር በጣም ትንሽ ነው ማለት ነው። ገና አቅማችሁን ገልጣችሁ አልጨረሳችሁም። ስለዚህ ተሳክቶልኛል፣ ትልቅ ሰው ነኝ ብለን ገና የሚያኩራራን ነገር የለም ማለት ነው። ምክንያቱም ብዙ potential ኣችንን ገና አልተጠቀምንበትም። ስለዚህ ትንሽነት የሚሰማ ሰው ካለ፣ ተራ ነኝ ብለን የሚያስብ ሰው ካለ ይህ ተራነት የውሸት ድምፅ ነው፣ የእውነት ድምፅ አይደለም። ትልቅ ነገር መፍጠርና መቀየር እንችላለን። አይ እኔ ደግሞ ተሳክቶልኛል፣ በጣም ትልቅ status ላይ ደርሻለሁ ብሎ የሚያስብ ደግሞ ሰው ገና ያልገለጠው ትልቅ ማንነት ስላለው ላልነቃ ነው። ትልቅ ማንነታችን መንቃት እንዲሆንልን የዛሬው መልእክት ይሄ ነው። ቀጣይ ደግሞ በሌላ ሀሳብ እንገናኛለን። ስለተከታተላችሁን በጣም